ልፋ ብሎት ልቤ የጥንቱን ይመኛል፣ ያ መልካሙ ጊዜ ዛሬ የት ይገኛል? የዘራነው ፍቅር ያጣፋጭ ደስታችን ላይመለስ ከቶ እዛው ቀረ ሄዶ። አሂ ድርም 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 እንንንንነ ለሩታዬ ጋብዙልኝ። ይሄ ዘፈን ለሩታ ጋብዙልኝ። ይሄ ዘፈን እንዳዘፍኙ በኋላ እኔ ነግሬሻለሁ፣ አንቺን የጋበዝኩሽ። እሺ ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ትላንትና ይቅርታ ጠይቂ ባልኩት መሰረት ወይም ሁላችንም ጥሩ የቤተሰብ ስሜት የተሰማችሁ ተመልካቾች ወጥታችሁ በተናገራችሁ ቁጥር፣ በ comment ም በቪዲዮም እየሰራችሁ በተናገራችሁ ቁጥር ወጥታ ይቅርታ ጠይቃለች። ይቅርታ ብትጠይቅም ይቅርታ መጠየቅ ትልቅነት ነው፣ ግን እኔ አልተዋጠልኝም። ምክንያቱም ከንግግሯ ከነጋገሯ አይ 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 የሚለው ዘፈን ለእሷ ጋበዝኩኝ ማለት ነው። ምክንያቱም እኛ የሚዲያ ሰዎች፣ ሚዲያ የምንጠቀም ሰዎች በቪዲዮ ወጥተን እንደዚህ እሷን ስንቆጣ ስንሰድብሽ ለአንቺ ለክፋት አስበን ሳይሆን ለቤተሰቦችሽ ያለን ክብር አንጻር ነው። የኔ ቆንጆ ስሚ፣ comment ላይ የሚሰድቡሽ ሰዎች ትላንትና የሚያደንቁሽ የሚወዱሽ ልጆች ናቸው። ገባሽ? እኔም እወድሻለሁ። በነገራችን ላይ በጣም ነው የምትመቸኝ። በቃ character ዋ፣ አስመሳይነቷ፣ በቃ የሆነ እውነትን አስመስላ ስለምትሰራ የምታደርገው character በጣም ይመቸኛል እና በጣም ትመቸኛለች፣ እወዳታለሁ። ግን ደግሞ ስታጠፊም ደግሞ እንደዛው እንገስጥሻለን። እኔ እስከዛሬ ድረስ በእናንተ ቪዲዮ ሰርቼ አላውቅም። ተመልካች ይፍረደኝ። ይሄ ሲጀመር ጠፍቻለሁኝ። ኢትዮጵያም ሄጄ አላገኘኋችሁ እንደ ተስገብግቤ ላገኛችሁ ብዬ እኔ አንድ ቀንም እናንተን check አድርጌ አስቤም አላውቅም። ምክንያቱም የራሴ life ኤ እንኳን በስርዓቱ አላጣጣምኩኝ። እንደዚህ ልልሽ የፈለግኩት ምክንያት እኔ ለቪዲዮ ወይም ደግሞ ለዩቲዩብ ይሄን ያክል እንትን የለኝም፣ ፍላጎቱ እንደዚህ መስገብገቡ ለገንዘብ ቦታ የለኝም። ልልሽ የፈለግኩት እናት ናት። እናት የመሰለ ነገር፣ እናቱን የሚወድ፣ ቤተሰቦችን የሚወድ፣ የሚያከብር ሰው ልክ የዛኛውም ሰው ቤተሰብ እንዲከበርለት፣ እንዲወደድለት፣ ቤተሰብ እንዳይረግመው፣ ቤተሰብ እንዳይቆጣው። ስታጠፊ ማንም ሰው ይቆጣሻል። ገባሽ? ትላንትና የሚያደንቁሽ ልጆች፣ የሚወዱሽ ልጆች ናቸው ስታጠፊ የተቆጣ። ሁልጊዜ አድንቁኝ፣ ሁልጊዜ አሞግሱኝ ማለት ተገቢ አይደለም። ምክንያቱም የሰው ልጅ ነሽ፣ ታጠፊያለሽ፣ ስህተት ትሰሪያለሽ። ስህተት ደግሞ በሰራሽ ልክ ደግሞ እንደዛው ትገሰጫለሽ። ገባሽ? አይ አልመለስም የምትይ ከሆነ ደግሞ ዋጋሽን ይሰጥሻል። ምክንያቱም የእኛ ሀበሻ አንዴ ከፍ ያደርግሽና ከዛ የሆነ ሰዓት ደግሞ አውርዶ ነው የሚፈጠፍጥሽ። በተለይ ሚዲያ፣ በተለይ ሚዲያ። አንቺ ስለ ሚዲያ አታውቂም። ሚዲያ ከመጣሽ አሁን አመት አይሞላሽም። እርግጠኛ ነኝ አብረሽ ብር ከፍሎሽ ነበር እየሰራሽ የነበረው። ከዛ ብር ከፍሎሽ እየሰራሽ እያለ ወደ ፍቅር ቀየራችሁት። It's okay, normal ነው። ብትጋቡም ብትወልዱም ብትፈምሱም ሀብታም ብትሆኑ ለእኛ ደስ ይለናል እንጂ አይከፋንም። ገባችሁ? ግን ደግሞ በዚህ ልክ መሆን የለብሽም። እኔን የምትሰርቡኝ ልጆች አይምሯችሁ ላይ ስለምታስቡኝ ነው። እኔ የምትወዱ ልጆች ልባችሁ ላይ ስለምታስቡኝ ነው። እኔ የምጠሪ ልጆች scroll ስለምታደርጉ ነው። አሁን እውነት እውነት መዳም ትሙት፣ እስኪ በመዳም ሞት ይሁንብሽ። እንደው እኛ የምናስበው ነገር አተን አንቺ ስናስብ ስናሰላስል እንደው እንዋል፣ ልባችንስ እንደው የሚቀመጥ ነገር ጠፍቶ አንቺን እናስቀምጥ። ኧረ ተይ ሩታ፣ ኧረ ተይ ሩታ፣ እንተሳሰብ እንጂ አይምሯችን ስንት ነገር እያስጨነቀው ስንት ነገር እያሳሰበው። እናንተ እኮ ሚዲያ እዚህ እኮ ሚዲያ እኛ እኮ የምንጠቀመው አይምሯችን በስንት ነገር የተበከለው፣ በጭንቀት፣ በሀሳብ፣ በብዙ ነገር የተበከለ አይምሯችን ለማሳደስ ነው ሚዲያ ከፍተን የምንጠቀመው። ዩቱብም ቲክቶክም ፌስቡክም የምናየው የሚያዝናኑ ነገሮች ሲኖረን ያንን ጭንቀታችን ያስረሳናል፣ እንደሰታለን። ገባችሁ? ለዛ ነው ሚዲያ የምንጠቀመው እንጂ አንቺ ለማየት ብለን አይደለም። እኛ ዩቱብ የከፈትነው አንቺ ለማየት ብለን አይደለም ቲክቶክ የከፈትነው። ምነው ራስሽ በጣም ቆለልሽ? ምነው እንትን አርጉኛልሽ? ታይ ታይ ታይ፣ የሚዲያ ሰው መጥፎ ነው። አንዴ እንደዚህ አንዴ ይጥልሻል፣ አንዴ እንደዚህ ከፍ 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 ያደረጉና አንድ ቀን ያፈርጡሃል የሚባለው የአብዱኪያር ዘፈን ጋብዤሻለሁ። ገባሽ? እንደዚህ በዚህ ልክ አትሁኝ። ገባሽ? ይቅርታ የምትጠይቂው ቤተሰቦችሽን የወለደች አመጣ እህ ብላ የወለደችው እናትሽን ነው እንጂ ይቅርታ እንድትጠይቂ እኛ ፈለግ ነው። ሚዲያ ላይ መተሽ አይምሯችሁ ላይ አሰባችሁ ልባችሁ ላይ ያስቀምጣችሁ እንድትይ፣ እኛ ልባችሁ ላይ ብዙ ያስቀመጥነው ነገር አለ። ብዙ ብዙ አይምሯችን አእምሯችን ላይም ብዙ ነገር የምናስበው ነገር አለ። ከመዳም ኩሽና ለመውጣት፣ ከዚህ ድህነታችን፣ ከዚህ ፎከታችን፣ ከዚህ ቅማላችን ለመታደግ፣ ለመታደስ እና ይኸውልሽ አንገታችን ደፍተን አቀርቅረን የምንሰራው እንጂ ለአንቺ ብለን አይደለም። ስንት ነገር አለ አይምሮ ለሚያስብ ነገር። አረ ጉድ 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 ፈላ። እና እኛ ጠልተንሽ ሳይሆን ከስተትሽን ታረሚ፣ ለሌላ ጊዜ እንዳይደገምሽ፣ ቤተሰቦችን አስደስቺ፣ እህትሽን ደግሞ አሳድጊ። እህትሽን ይቅርታ አልጠየቅሽም። አሁን ሜላትን ይቅርታ እህቴ፣ ታላቅ እህቴ፣ በቃ ካስቀየምኩሽ ይቅርታ፣ እኔ እኮ ለእኔ ስህተት መስሎኝ ነው፣ በቃ ግን አጥፍቻለሁኝ ብለሽ እህትሽን ይቅርታ ታላቅ እህትሽ ብትጠይቂያት ምን ችግር አለው? እናት የእናትሽ ልጅ፣ የእናቴ ልጅ፣ የምዬ ልጅ ምን ችግር አለው? አሳድጊያት። ዩቱባን እንትን share share አድርጊላት። Famous ነሽ፣ ዩቱባን share አድርጊላት፣ idea ስጫት፣ አበረታቻት። በባልሽ አትማሪ። የባልሽ ቤተሰቦች አሁን ያጎት ልጅ ነሽ፣ ያክስት ልጅ ዩቱብ ከፍቶላቸው ጓደኞቹ አልቀሩ። አየሽ፣ ከመጀመሪያ ከራሱ ጋር አስተዋወቃቸው። ከዛ በኋላ በሚዲያ በእነሱ ስም ሲተዋወቁ የራሳቸው ዩቱብ ቻናል እንዲከፍቱ እድሉ ሰጣቸው። እንዲህ ነው በቃ። አየሽ፣ አንቺም አንድ እህትሽን፣ አንድ ፍሬ የእናትሽ ልጅ፣ የእናት የአባትሽ ልጅ አይዞሽ እኔ ያለሁልሽ ብለሽ ብታበረታቻት ምን ችግር አለ? በዚህ ኑሮ ውድነት ምን ችግር አለ? Idea ብትሰጫት ምን ችግር አለው? ቅንቅናም ቅናተኛ ደግሞ አስመሳይ እኮ አንቺ ነሽ፣ እሱ አይደለች። የምር ነው የምልሽ። እኔ እወድሻለሁ፣ ግን አስመሳይ ነሽ በጣም። አንድ እህትሽን ይዘሽ ብትሻገሪ ምን ችግር አለው? እንደገና እሷን ወጥተሽ ጥርግርግ አድርገሽ ይሄን ቀን ታይ፣ ይሄን ቀን ያልፋል፣ እሷም ትፈምሳለች። በነገራችን ላይ ሜላት ዩቲዩብ ሁላችሁም subscribe እያደረጋችሁ አበረታታት። እሺ፣ በጣም ማለት በቃ እኔ እንጃ። አረ ጉድ አድለድግ። እኔ በጣም ነው የምትገርሙኝ፣ በጣም ትገርመኛለሽ። አሁን በተናገርሽ ንግግር ስህተት አለብሽ። አትበጣጠሺ፣ አትሞላቀቂ፣ በልኩ ሁኚ። ማንኛውም ነገር ቀዝቀዝ ሲል ነው ገባሽ ጥሩ ነገር የሚወጣው። እንደዚህ ይሁኝ ይሁኝ ምናምን ነገር ንግግርሽ ራሱ ተቀይሯል እኮ። እንዴ ሩታዬ ምን ሆነሽ ነው እንዲህ እንደዚህ እንደዚህ ማለት ጀመርሽ እኮ፣ እንዲህ እንዲህ ማለት የጀመርሽ ልጅ። ወይ location ተሳሳትኩኝ። መዳም ድረሽልኝ። እኔማ አይ ይቅርታሽን ተቀብለናል፣ ግን አስተካኪ፣ ይቅርታሽን አስተካኪ። ቤተሰቦችሽን surprise እያደረግሽ ደግሞ አስደስች። ቤተሰቦችሽን ቀይሪያቸው። በቃ ብልጥ ነው መሆን ያለብሽ። ቤተሰቦችሽን ቀይሪ። ቤተሰቦችሽን እንዳታወጪ። በቃ ስለ ቤተሰቦችሽን ጥሩ ጥሩ ነገር ነው መናገር ያለብሽ። ቤተሰቦችሽን surprise እያደረግሽ ፏ ነው ማድረግ ያለብሽ። እናትሽን ፍልቅልቅ ብላ እንዴ አንድ የእናት እኮ እህ ካለች የምር ነው ብላችሁ በጣም ከባድ ነው የምር። እናትሽን አይተሻት ከሆነ ሚዲያ ስታወራ በጣም ተመስጣ ነው እንደዚህ በቃ ውስጧ ቅር ብሏት እንዲህ እያወራች ነበረና በጣም ነው ያሳዘነች ማርያምን ወላሂ። እና ማለት ነው እንደዚህ አትሁኚ፣ ጥሩ አይደለም። የሚሰድቡሽ ሰዎች ደግሞ አንቺ ስለሚወዱሽ እንድትማሪ ነው እንጂ የአንቺ ጠልነት አይደለም። ምን ነው እንዴ? ምን ነው እንደኔ ካልሆናችሁ አልሽ። ማንም ሰው እኮ እንዳንቺ መሆን አያቅተው። ገባሽ? ባልሽ ደግሞ አፈረ መሰለኝ አልወጣም ሚዲያ ላይ። አብርሽ አብሽር፣ ነቃ ነቃ ብለህ ስራ። በቃ ሰው ይሳሳታል፣ ይታረማል፣ አለቀ። ከስህተት ተማርና ለሌላ ጊዜ በቃ ራስህና ራስህን መስለህ ነው እንጂ ስለ ሚስት ቤተሰቦች ጋር ጣልቃ አትግባ። እሺ እሺ፣ እኔ ወንድም፣ እሺ እሺ፣ እኔ አባት። በቃ አንዳንዴ እኮ አይታችሁ የማታውቁት ገንዘብ ስታገኙ ይወደኛል ብላችሁ ማለት በቃ አይዞሽ እወድሻለሁ፣ እንወድሻለን እኛ እንደዚህ እንደዚህ ምናምን ስትባሉ ማለት ነው ስህተታችሁ እየጨመረ ነው የሚሄደው። ስህተታችሁ የምሬ ነው። ስህተታችሁ እየጨመረ ጎበዝ ጎበዝ ምናምን ስትባባሉ በቃ አድናቂ ስላለኝ እኔ የሚደግፈኝ ስላለ አልወድቅም የሚል ነገር አይምሯችሁ ላይ ይቀረጻል። No፣ ገባሽ? እንደዚህ ሆናል፣ እንደዚህ አድናቂ ያለኝ ወዳጅ ያለኝ ባልሽ ቁጥር እየጠሉሽ ነው የምትሄጂው። ለምን? ስህተት እየሰራሽ ስለሆነ፣ ስህተት እየደጋገምሽ ስለሆነ የምትሄጂው እየወደቅሽ ነው የምትሄጂው። አትሳሳቺ። በቃ በልኩ ኮስተር እንደዚህ ነው መሆን ያለብሽ። ገባሽ? Audience ኦች ደግሞ አክብር እየሰደባችሁ ቅብጥሴ ልባቸው አይምሯቸው ያኛ አይምሯቸው የኑሮ ውድነት አጨናንቆታል። በብዙ ነገር እድገቱ፣ ለውጡ፣ ምንዛሬ፣ ዶላሩ ጨመረ፣ በስንት ነገር ስራ يلا قومي يلا سوي هذا سوي هذا سيري تعالي ودي ስንት ነገር አይምሯችን መዳም አስጨንቃ አስጨንቃ ሲተርፈው እኮ ወደ እናንተ ጋር ይመጣ። እናንተ ጋር ደግሞ እኛ እንደሰታለን ብለን ስንመጣ ጭራሽ አይምሯችሁ ላይ እያሰባችሁ እኔ አጋጣሚ ነው የምትመጪልኝ። እንደዚህ ስመጣ ፊት ለፊት ስትመጪ ነው ከፍቼ የማይሽ። ይኸው መዳሜ ደወለች። አሎ መዳም።
اكو هاي وصل دوار ኢንሻአላህ። ኢንሻአላህ ዛሬ ጁማ ነው። በቃ እስትግፋር አድርጋችሁ አብርሽና ሩታ ጸሎት አድርጉ፣ ዱአ አድርጉ። ችግር የለም፣ ጸሎትም ዱዓም አንድ ነው እና እላችኋለሁ ተመልካቾቼ። ደግሞ like ኣችሁ ምንድነው? Like ኣችሁ አነሰብኝ እንዴ! Like አድርጉኝ፣ like አድርጉኝ፣ እኔ ቆንጆች like አድርጉኝ። እሺ፣ እወዳችኋለሁ። Subscribe አድርጉኝ። I miss you። በቃ እስኪ ከፎከቴ እኔ ልውጣ። መቼም ቀናሽባቸው የሚለኝ እኮ አይጠፋም። Oh my goodness, my love፣ የት ነው ያለው የኔ ፍቅር? ወይ የኔ ባል ሌላ ሀገር ስለሄደ ይመጣል። እስኪመጣ ድረስ ነው መዳም ቤት መሰራው። እሺ guys፣ ባሌ ሀብታም ነው። ወዮ ኩሩ አይ ግዶ ቻው። በቃ ተመልካቾች እወዳቸዋለሁ። ግን like እያነሳኝ ነው። Like አድርጉ፣ like like አድርጉኝ። እሺ ቻው፣ እወዳችኋለሁ። Bye። መልካም ጊዜ ይሁንላችሁ ቅመሞችዬ። በርቱ፣ ጠንክሩ፣ አይዟችሁ። ጥሩ ጥሩ ነገር ዛሬ በጁማ ቀን እንደው ያጋጥማችሁ። የክፋትና የመጥፎ ነገር መንፈስ ወጋውት። አሜን። የተወጋ ይሁን። አሜን። በቃ መልካም ነገር ተመኘሁላችሁ። እሺ bye። Like እንዳትረሱ።